ሰላም ሰላም ውድ የፋንስ ኢትዮጵያ ቤተሰቦች እንዴት ናችሁ? ዛሬ ደግሞ ስለ vowels ነው የምንማረው ማለት ነው። Vowel ኦችን እንግዲህ ባለፈው እንደተማርነው vowels ማለት አምስት ናቸው ብለናል። አምስት vowel ኦች አሉ ከ26 letter ኦች። There are five vowels። እነማን ናቸው? A አለ፣ I፣ E፣ O፣ U፣ አምስት vowel ኦች አሉ ማለት ነው። ስለዚህ there are five vowels፣ እነዚህ vowel ኦች አሉ። እነዚህ vowel ኦች እንዴት ነው የምናነባቸው፣ እንዴት ነው የምንጠቀምባቸው የሚለውን ደግሞ እናያለን ማለት ነው። ስለዚህ vowel ኦችን በሁለት ከፍለን እናያቸዋለን እዚህ ጋር ማለት ነው። Vowel ኦች በሁለት ይከፈላሉ። Short vowel sound እና long vowel sound ብለን በሁለት እንከፍላቸዋለን ማለት ነው። Vowel ኦቹ short vowel sound ምንድን ነው፣ long vowel sound ነው ምንድን ነው የሚለው let's see እናያለን ማለት ነው። Short vowel sound ማለት በ word ኡ ውስጥ ወይም በምናነበው ቃል ውስጥ አንድ አናባቢ or only one vowel is there ካለ ምን ይሆናል? ምን ይባላል? Short vowel sound ይባላል። When there is one vowel in a word ማለት ነው። ስለዚህ አንድ vowel ወይም አንድ አናባቢ ብቻ ካለ short vowel sound እንለዋለን ማለት ነው። ከዛ ውጭ ሆኖ long vowel sound ይባላል። ስለዚህ short vowel sound ኦች አንድ vowel ነው ያለው፣ በቃል ውስጥ አንድ vowel ነው የሚኖረው። በብዛት ባለ ሶስት letter ነው የሚሆኑት። ባለ ሶስት ፊደል የሆኑና CVC rule ይባላል። Consonant፣ vowel፣ consonant፣ ከዳር consonant፣ ከዳር consonant ማለት vowel ወይም vowel ኡ መሀል ላይ የሚመጣ ይሆንና ከዳርና ከዳር consonant ሆኖ ይመጣል ማለት። ስለዚህ short vowel sound ማለት when there is one vowel in a word and አንድ vowel ሲኖር፣ በቃል ውስጥ አንድ vowel ሲኖር እና ያ vowel በብዛት word ኡ ባለ ሶስት ፊደል ነው የሚሆን ቃሉ እና በዚህ መልኩ ነው consonant፣ vowel፣ consonant፣ ከዳርና ከዳር consonant መሀል ላይ vowel form ሲመጣ short vowel sound ይባላል። በ short vowel sound ጊዜ እያንዳንዶችን vowel ምን ብለን እናነባቸዋለን የሚለው እዚህ ጋር አለ ማለት ነው። በ short vowel sound ጊዜ A አ ተብላ ትነበባለች። E ኤ፣ I ኢ፣ O ኦ፣ U አ። ልክ እንደዚህ ነው የሚነበብ በ short vowel sound ጊዜ ማለት ነው። A አ፣ E ኤ፣ I ኢ፣ O ኦ፣ U አ ተብለው ይነበባሉ በ short vowel sound ጊዜ። Long vowel sound ማለት ደግሞ እዚህ ጋር long vowel sound ማለት ከዛኛው ውጭ የሆነ ነው ማለት ነው። ከ short vowel sound ውጭ ሲሆን long vowel sound ይባላል። በ long vowel sound ጊዜ እንዴት ብለን ይነበባሉ ብለን ስናይ ልክ letter ኡ እንደሚጠራበት name፣ as its name ነው ማለት ፊደሉ። እነዚህ vowel ኦች ልክ እንደ ስማቸው እንደሚጠሩበት name ነው የሚነበቡት ማለት ነው። ስለዚህ A ኤ ነው፣ E ኢ፣ I አይ፣ O ኦ፣ U ዩ ተብሎ ይነበባል። ልክ ፊደሉ እንደሚጠራበት ሆኖ ሲነበብ long vowel sound እንላለን። እዚህ ጋር እንደሚጠሩበት ይላል። As their name፣ ልክ ፊደሉ እንደሚጠራበት እንደ ስሙ ሆኖ ይነበባል ማለት ነው። እዚህ ጋር ልዩነቱ እንድንረዳ፣ short vowel sound እና long vowel sound የሚለው ልዩነቱ ለመረዳት በምሳሌ ነው የምናየው። እዚህ ጋር HAT አለ፣ HATE አለ። በምንድን ነው የሚለያዩት? በአንድ E ብቻ ነው። E ብቻ ናት የሌለችው እዚህ ጋር፣ እዚህ ተመሳሳይ ናቸው። ስለዚህ short vowel sound እና long vowel sound ልዩነት ለመረዳት ይሄ በቂ ምሳሌ ይመስለኛል። እዚህ ጋር አንድ አናባቢ ብቻ ነው ያለው። Only one vowel፣ A ብቻ ናት ያለችው። እዚህ ጋር ደግሞ ሁለት vowel A E፣ ሁለት vowel ኦች አሉ ማለት ነው። እዚህ ጋር አንድ vowel አለ። ስለዚህ short vowel sound ላይ ምን ብለናል? Only one vowel ካለ ብቻ ነው ብለናል። አንድ vowel ካለ ነው short vowel sound የምንለው። በብዛት ባለ ሶስት letter ናቸው እና ደግሞ CVC rule ያሟላሉ ባለ ሶስት letter ሲሆኑ። ስለዚህ አንድ vowel ነው ያለው። Yes፣ አንድ vowel ነው ያለው። ከዛ CVC rule ን ያሟላሉ። CVC ማለት consonant C፣ H consonant ናት፣ T consonant ናት። ይሄ vowel ነው ማለት ነው። ስለዚህ አንድ አናባቢ ነው ያለው፣ CVC rule ነው። ይሄ እንደ እንትን ነው ማለት short vowel ሲሆን አንድ አናባቢ ሊኖር ይገባል ነው እንጂ ባለ three letter ብቻ ላይሆን ይችላል። Most of the time፣ አብዛኛውን ጊዜ ባለ three letter ናቸው እና CVC rule ን ያሟላል። ባለ three letter ከሆነ CVC rule ን ያሟላል። ይሄ በብዛት ነው እንጂ ዋናው እንትኑ በአንድ አናባቢ ብቻ አላቸው የሚለው ነው። ስለዚህ አንድ አናባቢ ያለው CVC rule የሚያሟላል። እዚህ ጋር ሁለት አናባቢ ነው ያለው። So ይሄ ምን አይደለም? Short vowel sound አይደለም ማለት ነው። ይሄንን ተውና ይሄ short vowel sound ነው። በምን አወቅን? አንድ አናባቢ A ብቻ ናት ያለችው። So እንዴት እንደሚነበብ እንየው። እዚህ ጋር ባለፈው ዕለት H ምን ብለናል? H ህ ተብላ ነው የምትነበብ ብለናል። ህ H ማለት ነው። T ት ተብላ ነው የምትነበብ ብለናል። ት ህ ት። መሀል ላይ A ምን ተብላ ትነበባለች? በ short vowel sound ጊዜ A አ ተብላ ነው የምትነበበው ብለናል። ስለዚህ አ አ ህ አ ት። ከዛ ይሄኛው ህ አ የሚለው አራተኛ ፊደል፣ የሀ ቤት አራተኛ ፊደል ተምረናል ባለፈው እንዴት እንደሚጻፉ እያንዳንዱ የሀ ቤተሰብ ፊደሎቹ ሁሉም ሙሉ ቤተሰቡ በስድስተኛ በአናባቢ ስድስተኛ ፊደል እና በተነባቢ የአ ቤተሰቦች እንዴት እንደሚጻፍ አይተናል። ስለዚህ ይሄኛው ያላያችሁት ወደ ኋላ ሄዳችሁ ማየት ትችላላችሁ። ስለዚህ ይሄ ህ አ የሚለው አራተኛ ፊደል ይሰጠናል። የሀ ቤት አራተኛ ፊደል ማን ይሆናል? ሀ ት hat ተብሎ ይነበባል ማለት ነው። Hat። እሺ፣ እዚህ ጋር እንምጣ። እዚህ ጋር short vowel sound አይደለም። በምን አወቅን? ሁለት አናባቢ ነው ያለው። So ሁለት አናባቢ ካልሆነ short vowel sound አይደለም። Short vowel sound አይደለም። So it's long vowel sound፣ long vowel sound ነው ማለት ነው። Long vowel sound ጊዜ A እንደ ራሷ እንደ ስሟ ኤ ተብላ ነው የምትነበብ ብለናል። ከዛ ደግሞ ይችኛይቱ E ደግሞ ያው በ detail more ብዙ እንትን ስለሚኖረን እንደዚህ በ short በ long vowel sound እንትን rule ኦች አሉና E silent ነው የምትሆነው ይላል። ይሄ why ምናምን ካላችሁ more ወደፊት የምናየው ስለሆነ it's okay። ይሄ ልዩነቱ እንድትረዱት ነው። Short vowel sound ምንድነው፣ long vowel sound ምን የሚለውን እንድትረዱት ነው እንጂ focus አታርጉበት። እዚህ ጋር ብቻ E silent ትሆናለች ሚል rule አለ። ለወደፊት ስለምናየው ችግር የለውም፣ አያሳስባችሁ። ስለዚህ እዚህ ጋር ይችኛይቷ አትነበብም የሚል rule አለ። So ይችን አናነባትም። A ግን ኤ ተብላ ትነበባለች። የመጀመሪያዋ አናባቢ በ long vowel sound ትነበብና ሁለተኛዋ ደግሞ silent ትሆናለች ሚል rule አለ። So ይችኛይቱ ኤ ተብላ ትነበባለች፣ E ደግሞ silent ትሆናለች ማለት ነው። H ህ ተብላ ትነበባለች። T ት ተብላ ትነበባለች። A እንደ ስሟ እንደ ራሷ ኤ ተብላ ትነበባለች። ኤ ህ ኤ ት። ይሄኛው የሀ ቤት አምስተኛ ፊደል የሚሰጠናል ማለት ነው። ሄ ሄት። ስለዚህ ሄት ተብሎ ይነበባል። Hat ተብሎ ይነበባል ማለት ነው። የ short እና long vowel sound ልዩነት ይሄ best example ይመስለኛል። Just እንደ idea እንድትረዱት short vowel sound ምንድን ነው፣ long vowel sound ምንድን ነው፣ ምንድን ነው ልዩነታቸው የሚለው አሪፍ ምሳሌ ይመስለኛል። በአንድ ፊደል ነው የሚለያዩት። እዚህ ጋር E አለች፣ እዚህ ጋር E የለችም። ነገር ግን እዚህ ጋር hat ተብሎ ተነበበ፣ እዚህ ጋር ሄት ተብሎ ተነበበ። በይሄ ሁሉ difference ያመጣው ይሄኛው short vowel sound ስለሆነ ነው፣ ይሄኛው long vowel sound ስለሆነ ነው። ስለዚህ short vowel sound እና long vowel sound መሆኑን መለየት it's basic ነገር ነው ማለት ነው። ያን ነገር ለማንበብ፣ ያንን perfectly በትክክል ለማንበብ የሚያስፈልግ ነገር ነው። ስለዚህ መጀመሪያ short vowel sound ምንድን ነው? When there is one vowel in a word ወይም በቃል ውስጥ አንድ አናባቢ ብቻ ሲኖር short vowel sound እንለዋለን። በዚህ ጊዜ ልክ እንደዚህ ነው የሚነበቡት። በቃ A አ ነው፣ E ኤ፣ I ኢ፣ O ኦ፣ U አ ተብሎ ይነበባሉ። Long vowel sound ምንድን ነው? ከዛኛው ውጭ ሆነ ወይም ከ short vowel sound ውጭ የሆነ፣ ያ ማለት ያኛው ባለ አንድ vowel ሲኖር ነው ካለ ይሄ ሁለት እና ከዛ በላይ ሁለት ሲሆን የሚለውን የሚያሟላ የ long vowel sound ነው። In short ከ short vowel sound፣ short vowel sound ካልሆነ long vowel sound ነው ሊሆን የሚችለው፣ ሌላ ምንም አይነት። So short vowel sound ካልሆነ long vowel sound ነው የምንጠቀመው። በዚህ ጊዜ letter ኦቹ ወይም vowel ኦቹ ልክ እንደ ስማቸው እንደሚጠሩበት ሆኖ ይነበባሉ የሚለው ትይዛላችሁ ማለት ነው። ስለዚህ ይሄ ቪዲዮ ተከታታይ ነው የሚሆነው። Detail እናያለን። Short vowel sound A፣ Word ኦች እንደዚህ ጽፈን እናነባለን። E I O U እያልን እንሄዳለን። በ long vowel sound እያንዳንዳቸው letter ኦች ከነ example ኣቸው ከነ ማብራሪያቸው በደንብ እናያለን። ይህ ቪዲዮ ተከታታይ ነው የሚሆነው። ስለዚህ like፣ follow፣ share ማድረግ እንዳትረሱ። በግል መማር ለምትፈልጉ ከታች ባለው ስልክ በቴሌግራም፣ ዋትሳፕ፣ ኢሞ፣ ቦቲም እንዲሁም ቀጥታ መደወል ትችላላችሁ። እናመሰግናለን።